89 ወይ 90 ዓመተ ምህረት ክፍለ ሀገር ለአገልግሎት ሄጄ ጾሜ ጾሜ አንድ አገልግሎት ለማገልገል 21 ቀን 10 ቀን ጾማለሁ። ለማገልገል አንድ ሰዓት ለመቆም ብዙ ሰዓት መጸለይ ያለብን ብለን ስለምናስብ ሄጄ ያገለገልኩበት ቦታ ላይ አገልግሎት ተበላሸብኝ። ማለት የራሴ ድምፅ እስኪያስጠላኝ ድረስ የራሴ ድምፅ ተመልሶ እየነጠረ በጣም ተሰማኝ። አገልግሎት መበላሸትን የሚያውቁት አገልጋዮች ናቸው። እናንተ አይገባችሁ አይገባችሁም። እናንተ ምናምን አላችሁ አይገባችሁ። ቢገባችሁ ይገባችሁ ነበር በደንብ። አገልግሎት ሲበላሽ እንዴት እንደሚያም እንዴት እንደሚደብር አንዷ ሰዓት 2 ሳምንት ነው የሚሆንባችሁ፣ አያልቅም። ትቀልጣላችሁ፣ እንደ ሰም ነው የምትቀልጡት በሰው ፊት ቆማችሁ። ቀላል መስሏችኋል። በጸጋ ካልሆነ እኮ ይሄ ሁሉ አይን ማስተናገድ እኮ እንደዚህ እንዳይመስልሽ። አይን የእግዚአብሔር ጸጋ ተከልዬ እንጂ እንዴት እችላለሁ? እና በጣም ተበላሽቶብኝ አዝኜ ጌታ ሆይ ምን ነው ምን አረኩ ምን በደልኩ ስለው ምን ነው አብረን እንስራ እኮ አልክ፣ እኔ ካንተ ጋር share አልሰራም። አላበዛሽውም ወይ ቸርዬ? ከትቡ አንስቼ ሳመጣሽ ምን ነው share እንስራ አልሽኝ አለ። በኔ ቋንቋ በሚገባኝ ቋንቋ ምን ነው አልጠበጥሽም ወይ? ለዚህ ነው ብቻሽን ያሰጣውሽ አለ። ከዛ ጊዜ በኋላ ገባኝ ገባኝ። የምናገለግለው በማን ጸጋ ነው? በእግዚአብሔር ጸጋ። ቅድስናችንን ያገኘነው ከማን ነው? ከጌታ። ሰርተን ነው። ማንም እንዳይመካ ከምን አይደለም፣ ከስራ አይደለም። የሚመካ ቢኖር በእግዚአብሔር ይመካ።